የማክሮ ኢኮኖሚ ማሻሻያው ተግባራዊ ማድረግ ከተጀመረ ሶስተኛ ቀኑን ይዟል። የአቅርቦትና ፍላጎት በአዲስ አበባ ገበያ ምን ይመስላል ሲል አዲስ ዋልታ ቴሌቪዥን በተለያዩ ቦታዎች ቅኝት አድርጓል። ጣቢያችን በመርካቶ፣ ቄራና ጨርቆስ የንግድ ቦታዎች ላይና ሱፐር ማርኬቶች ዘንድ የመሰረታዊ የፍጆታ እቃዎች ዋጋ ምን እንደሚመስል ተመልክቷል። በትዝብታችን እንደ ሽንኩርትና ቲማቲም ያሉ የግብርና ምርቶች ዋጋቸው ላይ ጭማሪ አለመኖሩን ተመልክተናል።
አሁን ያለው ገበያ አሪፍ ነው። ዋጋውም ምንም እጥረትም የለም። በዚህ ሰዓት አሪፍ ነው ያለው። ሽንኩርት እስከ 40 ብር፣ 35 ብር እንደየጥራቱ ማለት ይለያያል። እስከ 60 ብር አለ አሪፍ ደረቅ ማለት እና ድንች ምናምን አሁን 25 ብር ነው ቀንሷል። ቲማቲም አሁን ከሰሞኑ አንጻር ቀንሷል። 50 ብር ነበረ 25 ብር ገብቷል። እና ያለው ገበያ አሁን እጥረት የለም። በቃ አሪፍ ነው ያለው ከክረምቱ አንጻር ማለት ነው።
ለምሳሌ በፊት 5 ኪሎ የሚገዙት አሁን 10 ኪሎ 15 ኪሎ የገዙ ነው የሚሄዱት። እንደው
በአትክልትና ፍራፍሬ አቅርቦት ችግር አለመኖሩንም ነጋዴዎች ሀሳባቸውን ገልጸውልናል።
አሁን አብዛኛው ቲማቲም ምናምን ጋርመንት አለ፣ እዚህ ግቢም የሚያከፋፍለው አሉ፣ ቀጥታ የሚመጣሉ ከዝዋይ ምናምን ማለት ነው። እና እጥረት የለም፣ አሪፍ ነው ያለው።
በክረምት ቲማቲምም ሆነ ሽንኩርትም አይመቸውም፣ አይስማማም። ከክረምት አንጻር ይወደዳል። በፊትም ግን ዘንድሮ አሪፍ ነው፣ እንደጠበቅነው አይደለም። በአቅርቦትም ይቸግረናል ብለን ነበረ፣ ግን አልቸገረንም ብዙ።
ነገር ግን በዘይት ምርት ላይ ከ100 ብር የበለጠ ጭማሪ ከመኖሩም በላይ የምርት አቅርቦት ችግር መስተዋሉንም አንስተውልናል።
በዚህ በቃና ከፊት 1100 ነው ሁመር ዛሬና በዚህ ሳምንት ውስጥ ደግሞ ባሴ ኦቨሩ ነካ። ደግሞ ሰውም ደግሞ የሌለ ይጠይቅሻል፣ ይሸጥልኛል ብለሽ ደግሞ ጓጉተሽ ታመጫለሽ። ነጋዴ ነሽ። አቅርቦቱ እዛም ደግሞ አንድ በአንድ ቦታ ታገኛለሽ ዞረሽ፣ አንዳንድ ቦታ ደግሞ የለም ይሉሻል። የት እንዳስቀምጡት አላውቅም። እኔ በብዛትም ገባ እዛ መርካቶ ብዙ እቃ አላገኘሁም።
እግረ መንገዳችንንም በሱፐር ማርኬቶች ውስጥ ምግብና ምግብ ነክ ያልሆኑ ቁሳቁሶች ዋጋን አስመልክቶ የነጋዴዎችና የሸማቾችን ሀሳብ ሰምተናል።
እስካሁን ድረስ እኛ ጋር ያመጣው ችግር የለም። ዛሬ ድረስ ማለት ነው። ዛሬ እንግዲህ ሐምሌ 23 ቀን 2016 ዓመተ ምህረት ነው። አሁን እስካለንባት ሰዓት ድረስ አንደኛ ገዝተን ያስገባነው እቃ የፊት ነው የቆየ ነው። የዋጋ ለውጥ የለም። እስካሁን የምንሸጥበት ዋጋ ማለት ቀደም ሲል ከዚህ አሁን ካልሽው ግርታ በፊት የነበረው ዋጋ ነው አሁንም እየሸጥንበት ያለውና ምንም የተሰማን ነገር የለም። ማለት ወደፊት ምን ያመጣል፣ effect ኡ ምንድን ነው፣ ማህበረሰቡ ላይ ገበያው ላይ የሚለውን ነገር አብረን የምናየው ሆኖ እስካሁን ግን በመንግስት የተነገረው ነገር እኛ ጋር ያመጣው ለውጥ የለም።
ከልጆቼና ከባለቤቴ ጋር እቃ እየገዛን ያለ ነው። ያለውን ገበያ ለማየት ነው የመጣ ነው። ዛሬም ትላንትና እንግዲህ ካለው የገበያ ጭማሪ አንጻር፣ ከዶላር ጭማሪው አንጻር እስኪ ያለውን ለውጥም ለማየት ነበረ ዛሬ የመጣ ነው። ዛሬ ላይ ብዙም ለውጥ የለም፣ ግን ወደፊት ያው የምንፈራው ነገር ይኖራል። እነዚህ እቃዎች ዶላሩ ሳይጨምር የገቡ እቃዎች ናቸው። ስለዚህ ሰው እንደ ሕሊናው እንደ ሱፐር ማርኬት ባለቤቶች እንደ ጥሩ ቤት ያው ጭማሪ አላደረጉም እንጂ መርካቶ ላይ እና አንዳንድ ቦታ ላይ በጣም ብዙ ሱቆች ተዘግተዋል ዛሬ ላይ። ስለዚህ ይህንን ያው እንፈራለን ለወደፊቱ ልጆችም ለማሳደግ እንትን ለማለት ያው የምንፈራው ነገር ይኖራል።
በተለይም በምግብ ነክ ቁሳቁሶች ላይ ያለው የአቅርቦት ችግርና የዋጋ ንረትን ለመቆጣጠር የሚመለከታቸው አካላት የበኩላቸውን ሊወጡ ይገባል። በማክሮ ኢኮኖሚ ማሻሻያው የሕግ ማስከበር ስራዎች ትኩረት እንደሚደረግባቸው በመንግስት በኩል ተገልጿል።